የምትቀባ በሉ።
በጠላት ፊት ነው የምትቀባ።
በማን ፊት?
በጠላት ፊት።
በማን ፊት?
በጠላት ፊት።
ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
አሜን።
ድገሙና በጠላት ፊት እግዚአብሔር ይቀባሃል በሉ።
በጠላት ፊት እግዚአብሔር ይቀባሃል።
አምላኬ እግዚአብሔር ብሎኛል። ዛሬ ብዙዎቻችሁ ትቀባላችሁ። መንደራችሁ ላይ ያለው ለቆ ይሄዳል። ሰፈርሽ ላይ ያለው ለቆ ይሄዳል።
አሜን።
እግዚአብሔር በጠላት ፊት ይቀባሃል።
አሜን።
በጠላቴ ፊት እቀባለሁ በሉ።
በጠላቴ ፊት እቀባለሁ።
ኢየሱስ ጌታ ነው።
አሜን።
እዚህ በዚህ ስፍራ ላይ እግዚአብሔር እረኛዬ ነው የሚያሳጣኝም አያችሁ፣ የእግዚአብሔርን እረኝነት ዳዊት ስለሚያውቅ የእግዚአብሔርን እረኝነት አሁን እንደ ድንገት ልበልና ከቤት ስንወጣ ማን ስለጠበቀ ነው የወጣነው?
የለም።
እግዚአብሔር።
ያደርነው በማን ጥበቃ ነው?
በእግዚአብሔር።
ለዚህ እግዚአብሔር ምንድን ነው? እረኛ ነው። እረኛ ነው ሲባል ገጠር ላይ ይሄ በጎችን ወይም ላሞችን የሚጠብቁትን አይታችኋል። እንደዛ አይደለም። ይሄ እረኛ ነው የሚለው የእስራኤል ወይም የኢየሩሳሌም እረኝነት እንዴት እንደሚሰራ በዛ ዘመን ላይ እረኝነት ማለት በኢትዮጵያ ከኋላ እንደሚነዳ አይደለም። በነዛ ከፊት ነው የሚነዳው። እረኛው በጎቹ እረኛውን ምን ይሉታሉ? ያውቁታሉ። በጎቼ አለ ዮሐንስ ወንጌል ላይ ድምፄ ምን ይላሉ? ካጠገብ ያለው ትሰማለህ በሉ።
ትሰማለህ።
ዛሬ በሉ የእግዚአብሔር መንፈስ በሉ ሲነካ በሉ ድምፁን ትለያለህ በሉ።
ዛሬ የእግዚአብሔር መንፈስ ሲነካ ድምፁን ትለያለህ።
ሃሌሉያ።
አሜን።
ዛሬ አንድ ሰው ተቀብቶ ይወጣል።
አሜን።
ሃሌሉያ።
አሜን።
አንድ ሰው አይኑ ተከፍቶ ይሄዳል።
አሜን።
እኔ ነኝ ካልክ በኢየሱስ ስም ሆነልህ።
አሜን። እሰይ ሆነ።
እረኛ ማለት እንደኛው ከኋላ እየነዳ የሚሄድ አይደለም፣ እየገረፈ የሚሄድ አይደለም። እረኛ ማለት በኢየሩሳሌም፣ እረኛ ማለት በእስራኤል ሕዝብ ከፊት ነው የሚሄደው። በጎቹ የእረኛውን ድምፅ ያውቃሉ። ክብር ለኢየሱስ ይሁን።
አሜን።
ካጠገብ ያለው ያንተ ድምፅ በሉ፣ እግዚአብሔር በሉ፣ ዛሬ በሉ ይሰማሃል በሉ፣ ይቀበልሃል በሉ። ሃሌሉያ። በጣም የሚገርም ነገር ይሄ ወንድማችን እኛ ጋር የሚያገለግል በመጋቢነት የሚያገለግል አገልጋይ ነው እና የተወሰኑ በጎች አሉ እና አንደኛዋ በግ ድምፁን ታውቋለች። ከሩቅ ነይ ግቢ ስላት ያቺ በግ ሮጣ ወደ ክፍሏ ነው የምትገባው። አንድ ቀን ገረመኝ። እንዴት ያንተን ድምፅ ለመደች አለ። በጣም ለእኛ ገርሞ ይህን ያህል የእናንተን ድምፅ እግዚአብሔር ይሰማል።
አሜን።
ካጠገባለው እግዚአብሔር ያንተን ድምፅ ይሰማል በሉ።
እግዚአብሔር ያንተን ድምፅ ይሰማል።
እግዚአብሔር ዘንድ በሉ አንተ ትደመጣለህ በሉ።
እግዚአብሔር ዘንድ አንተ ትደመጣለህ።
ድምፅ ይሰማል በሉ።
ይሰማል።
ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
አሜን።
አሜን አሜን።
አሜን።
ለዚህ ነው እዚህ ጋር ዳዊት ሲናገር እግዚአብሔር እረኛዬ ነው አለ።
አሜን።
እግዚአብሔር ምን ነው?
እረኛዬ ነው።
እረኛዬ ነው። ማ? እግዚአብሔር። ለዚህ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድም ይመራኛል፣ ነፍሴንም መለሳት። ዛሬ የብዙዎቻችሁ ነገር ይመለሳል። ዛሬ ብዙዎቻችሁ ነገር ይመለሳል። ይሄ ዳዊት ይህን የሚናገረው ሳኦል ወዳጅ የነበረ ሳኦል ዳዊትን ያሳድደው ነበር። ሊገለው ይፈልግ ነበር። ሊያጠፋው ይፈልግ ነበር። ዛሬም አንተን ዛሬም አንቺን የሚያሳድድ ብዙ አለ። በቤተሰብ፣ በጓደኛ፣ በእህት፣ በወንድም በብዙ ነገር የሚነሳ አለ። ግን ዛሬ በኢየሱስ ስም ነገር ያመልጣል።
አሜን።
ካጠገብ ያለው ያንተ ነገር ያመልጣል በለው። ወደድክም በለው፣ ጠላህም በለው፣ ዛሬ በሉ እግዚአብሔር በሉ ነገርህን ያስመልጠዋል።
ወደድክም
ሃሌሉያ። ዛሬ የብዙዎቻችሁ ምርኮ ይመለሳል። ምርኮ የሚመለሰው በእግዚአብሔር መንፈስ ነው፣ በእግዚአብሔር ቅባት ነው። ዛሬ ቅባት ያገኛል። ኢየሱስ ጌታ። አጠገብ ያለው ዛሬ ቅባት ያገኛል በሉ።
ዛሬ ቅባት ያገኝሃል።
አንድ ዘማሪ እንደዚህ አለ፣ ቅባት እንጂ አይሰራም በቅናት አለ። ቅባት እንጂ በቅናት ጠላት ይወድቃል እንዴ? ጎልያድ ሳኦል ስለቀናበት በሳኦል ወደቀ እንዴ? በቅባት ነው። ትንሹን ብላቴና አስነስቶ እግዚአብሔር ምን አደረገው? ቀባው።
ካጠገብ ያለው ዛሬ ቅባቱ ያገኛል።
ዛሬ ቅባቱ ያገኛል።
ነገር ይለወጣል በሉ። እንደ ቀድሞ አትቀጥልም በሉ። ታሪክ ይቀየራል በሉ። ኢየሱስ ጌታ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ከዛን ስለ ስሙ በጽድቅ መንገድ መራኝ፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን በትሬና ምርኩዜ እነሱ ያጽናኑኛል። በፊቴ ገበታን በማን ፊት? ካጠገበሉ ገፋ አድርግና በፊት ገበታ ተዘጋጅቷል። አትጨነቅ በሉ። እግዚአብሔር በሉ፣ ለአንተ በሉ፣ ለአንቺ በሉ፣ ያዘጋጀው ነገር ስላለ በሉ፣ ዛሬ በሉ ትወርሰዋለህ በሉ። ሃሌሉያ። አትበላም ያለው እያየ ትበላለህ። አትወርስም ያለው አለ፣ ዛሬ ትወርሳለህ። ካጠገብ ያለው አትወርስም ያለው በሉ፣ እያየ በሉ ትወርሳለህ በሉ።
አትወርስም ያለው እያየ ትወርሳለህ።
አይሆንልህም ያለው በሉ፣ እያየ በሉ ይሆንልሃል በሉ።
ይሆንልሃል። ሃሌሉያ።
ለተስማማ ሰው ሆኗል። ለተስማማ ሰው ሆኗል። እሱ ሆኖልኛል በሉ። ድገሙና ሆኖልኛል በሉ። ዛሬ የብዙዎቻችሁ ምርኮ ይመለሳል። ዛሬ የምትፈልጉትን ነገር ይዛችሁ ከዚህ ቤት ትወጣላችሁ። አምናለሁ አምላኬ ዛሬ እንግዳ ነገር ያደርጋል። ጠዋት ላይ እኔና እህታችን ሶስት ሆነን እየጸለየን፣ ሁለት ሰዎች በእኛ ላይ ተጨምሮ አምስት ሆነን እየጸለየን የእግዚአብሔር መንፈስ እንደዚህ ነው አለኝ፣ እዚህ ስፍራ ላይ መጥቶ የማያውቁት ይመጣሉ አለ።
አሜን።
ይኸው ምስክርነት አለ። መጥተው አንቺ አይተሻቸው እኛም አይተናቸው ማናቃቸው ይመጣሉ። ግን ጌታ እንደዚህ ብሎኛል አልኩኝ፣ የተዘጋውን በር ከፍታለሁ። የተዘጋው በር ተከፍቶልሃል። አንተ ተከፍቶልሃል። አጠገባለሁ አይን አይኑን እያየ የተዘጋው ነገር ተከፍቶልሃል። ሃሌሉያ። ይኸው ማለት ነው። እሷ አለች፣ እሷ ነበረች። እና እግዚአብሔር መንፈስ እንደዚህ ናት። እንግዳ እዚህ ግቢ መጥቶ ማያውቁ አይተናቸው ማያውቁ ይመጣሉ። ጌታ እንደዚህ ብሎኛል፣ ደጆቻቸውን ላይዘጋ ከፍትላቸው። ዛሬ ተከፈተለት። አጠገብ ያለው የአንተ ደጅ ፈጽሞ አይዘጋም በሉ። ያንተ በር ፈጽሞ አይዘጋም። እግዚአብሔር ተከፍቶልሃል። ሃሌሉያ። አጨብጭቡለት ለኢየሱስ። ኢየሱስ ጌታ። ከዛ በትሬና ምርኩዜ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባው፣ ጽዋዬም የተረፈረፈ ነው። አጠገብ ያለው በጠላት ፊት እግዚአብሔር ይቀባሃል በሉ።
በጠላት ፊት እግዚአብሔር ይቀባሃል።
ድገሙና እግዚአብሔር በሉ። በጠላት ፊት ነው የሚቀባህ በሉ።
በጠላት ፊት ነው የሚቀባህ።
አሜን አሜን። ዛሬ የሚፈልግ ሰው አለ ወይ? የሚፈልግ ሰው አለ ወይ? እግዚአብሔር በጠላት ፊት ይቀባሃል። የሚናደዱ ምን አለበት እሷ በሞተች፣ ምን አለበት እሱ ላይ መኪና ቢወጣበት፣ ጎማ ቢወጣበት፣ ጉንዳንም አይወጣብህም። ጉንዳንም አይወጣብህም። መኪና ይውጣብህ ከተባለ በሉ፣
መኪና ይውጣብህ ከተባለ፣
መኪና ይብላ ከተባለ በሉ፣ መኪና ይውጣበት ካሉ በሉ፣ ጉንዳን ባንተ ላይ አይወጣም በሉ።
መኪና ይብላ ከተባለ፣ መኪና ይውጣበት ካለ፣
ሃሌሉያ።
አሜን። ኢየሱስ
ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ።
አሜን።
ሃሌሉያ።
አሜን።
መጽሐፍ ቅዱስ ዘጸአት ላይ እስራኤላውያንን ፈርዖን ያስጨንቅ ነበር ይላል። ማን? ፈርዖን። ማንን? እስራኤላውያንን። ነገር ግን ይልና ባስጨነቋቸው መጠን ይበዙ ነበረ። ይህ አባባል አልገባችሁም? ባስጨነቋቸው መጠን፣ ባሳደዷቸው መጠን እስራኤላውያን ምን ይላሉ?
ይበዛሉ።
ካጠገብ ያለው ባተጨነክ መጠን ትበዛለህ በሉ።
በተጨነቅ መጠን
ባሟረቱ መጠን ትበዛለህ በሉ።
በሟረቱ መጠን ትበዛለህ።
በደገሙ መጠን አንተ ትጨምራለህ በሉ።
በደገሙ መጠን አንተ ትበዛለህ።
ወይኔ የገባ አሜን ይበል። ይህን ነገር አውርቼ እንደሆነ አላውቅም። አንድ አገልጋይ ለሁለት ለልጆቹ የሚያበላውን አጣ። እና የሆነ ጊዜ ላይ የሚያበላውን አጣና አመት በዓል ነው፣ አባዬ እባክህ ስጋ ናፍቆናል ልጆቹ ሲሉ እሱ እንደዚህ አለ፣ የመስዋዕቱን በግ እግዚአብሔር ያዘጋጃል።
አሜን።
ሃሌሉያ።
አሜን።
ከዛን ይሄን ብሎ ማታ ጠዋት ላይ ሲወጣ እግር የተቆረጠ ድመት፣ እግር የተቆረጠ ዶሮ በአጥር ተወረወረ። ግቢው ላይ የተወረወረው፣ እግሩ የተቆረጠው ዶሮ የተወረወረው አገልጋዩ ሽባ እንዲሆን እና ቤቱን ለቆ እንዲጠፋ ነበር የተወረወረው። ከዛ ወዲያውኑ እንደዚህ አለ። ጠንቋይ ቤት ጎረቤቱ ሄዶ አስደገመበትና አንድ እግሩን ቆርጠ ስበረውና ላክለት። ከዛ በሶስተኛው ቀን ሽባ ሆኖ ይወጣል አለ። አንድ የነበረው ጣለበት፣ ምንም አልሆነም። እዛም ሰፈር ለሰፈር ፈለገ ዶሮ የጠፋበት ብሎ፣ ምስኪን ነው፣ ዶሮ የጠፋበት ሲባል ሁሉም አረ የኛ አይደለም፣ አረ እግር ሰባራ እኛ ጋር የለም፣ ሁሉም እንደዛ ነው። መጨረሻ ላይ አመጣና ቀቀለው፣ ልጆቹንም አበላ፣ ለራሱም በላ። ከዛን ሄደና እንግዲያው በሶስተኛው ቀን ይሞታል ተብሎ ነው የታሰበው። ሲጠብቀው ሰውየው ጤናማ ነው። ሶስተኛው ቀንም ሲጠብቀው ጤናማ ነው። አራተኛው ቀንም ሲጠብቀው ጤናማ ነው። አምስተኛው ቀን እንደው አረማመዱን ቀይሮ መውጣት ጀመረ። ከዛ ጠንቋዩ ጋር ሄደና እንዴ ይሞታል ያልከው ሰውየው አሁን እንደው ጨምሯል፣
አሜን።
ምንም እኮ አልሆነም አለው። ከዛ ያው ምንም ማድረግ አይቻልም አለ ጠንቋዩ። አሁን ተመልሶ መጣና በሩን አንኳኳና እዚህ ግቢ ዶሮ ገብቷል ወይ አለው። አገልጋይ ወጣና እንዴ ጋሼ እኔ ሶስት ጊዜ እኮ ነው ቤቶትን የጠየኩት፣ እርሶን ሁላ ጠይቄያለሁ እኮ። እዚህ ግቢ ገብቶ 3 ቀን ጠይቄ ላገኝ አልቻልኩም። ነገር ግን አለ አንደኛው በሆዴ ነው፣ ሁለተኛው በድስት ውስጥ ነው አለ። ይኸውልህ ለድግምት የተሰራውን እግዚአብሔር ለበረከት ይለውጣል። ካጠገብ ያለው ለአንተ በሉ፣ የተቆፈረው በሉ፣ ጉድጓድ በሉ፣ ራሱ ይገባበታል። አሜን አሜን። ዛሬ መልእክት አለኝ። ለብዙዎቻችሁ የእግዚአብሔር እጅ ጣልቃ ይገባል። ለብዙዎቻችሁ ለሞት የተዘጋጀ፣ እንድትጠፋ የተቆፈረው፣ ይሄ አገልጋይ እንዲጠፋ እንዲሞት ነበር የተዘጋጀው። ለልጆቹ ምግብ እግዚአብሔር አዘጋጀ። ለአገልጋዩ አረማመዱን ለወጠለት። ዛሬ አንድ ሰው ጠላት የሟረተ እየደገመ ከቆየ እግዚአብሔር አምላክ እንደዚህ ያደርጋል፣ እንደዚህ ያደርጋል። ይኸውልህ ለእሱ ለራሱ ይገለበጣል። አሜን በል። ካጠገብ ያለው አይን አይኑን እያየ እንደዚህ በለው። አይን አይኑን እያየ ለአንተ በለው፣ ለአንቺ በለው፣ የተቆፈረው ጉድጓድ በለው ራሱ ይሆንለታል።
ራሱ ይሆንለታል።
ታልፋለህ በሉ። ሃሌሉያ። የተስማማ በኢየሱስም ይሆንለት። ለዚህ ዳዊት በደንብ እንድትሰሙ፣ ዳዊት በዘመኑ እግዚአብሔር ያደረገለት ሰው ነው። ዳዊት በዘመኑ እግዚአብሔር የጎበኘው ሰው ነው። ለዚህ ዳዊት እንደዚህ አለ። እንደዚህ ነው የሚለው በመጽሐፍ ቅዱስ እዛው ቦታ ላይ እንደዚህ ይላል፣ ነፍሴንም መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ። ክፉን ምን አልልም። ኧረ ካጠገቤ ላይ አትፍራ በለው።
አትፍራ።
ክፉን አትፍራ በለው።
ክፉን አትፍራ።
ለበረከት ይቀየራል በለው።
ለበረከት ይቀየራል።
ደጋሚዎችን አትፍራ በለው። ሟርተኛውን አትፍራ በለው።
ሟርተኛውን አትፍራ።
እግዚአብሔር በለው። ትሞታለህ ሲባል በለው። ነገርህን ይጨምራል በለው።
ነገርህን ይጨምራል።
ትጠፋለህ ሲባል በለው። ታሪክን ይቀይራል በለው።
ታሪክን ይቀይራል።
ሃሌሉያ።
አሜን።
አልፈራም አለ። በምን መካከል ቢሄድ? በሞት መካከል። ሃሌሉያ። በትሬና ምርኩዜ እነሱ ያጽናኑኛል። ቁጥር 5፣ በፊቴ ገበታን አዘጋጀ፣ በጠላቴ ፊት ለፊት ራሴን በዘይት ቀባው፣ ጽዋዬም የተረፈረፈ ነው።
አሜን።
ካጠገብ ያለው እግዚአብሔር አምላክ በለው።
እግዚአብሔር አምላክ በጠላት ፊት ነው የሚቀባ።
በጠላት ፊት ነው የምቀባህ በለው። ዛሬ በለው።
ዛሬ በጠላት ፊት እግዚአብሔር ቀብቶ ይለቅሃል።
በጠላት ፊት በለው። እግዚአብሔር በለው ቀብቶ ይለቅሃል። ዛሬ ትለቀቃለህ በሉ።
ዛሬ ትለቀቃለህ።
ዛሬ ትለቀቃለህ በሉ።
ዛሬ ትለቀቃለህ።
ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ይሄ ጽዋዬ እየተረፈረፈ ነው የሚለው ምንድን ነው የሚያደርገው? አራት ነገሮችን እናያለን። ከቃል ነው የምናየው። ምንድን ነው የሚያደርገው? የእግዚአብሔር ዘይት፣ የእግዚአብሔር ቅባት ምንድን ነው የሚሰራው? መጀመሪያ ምዕራፍ 1 ላይ እግዚአብሔር እረኛዬ ነው አለ። እረኛ ማለት የእግዚአብሔር ቅባት ማለት ነው። እረኛ ማለት ራሱ እግዚአብሔር ነው። ራሱ እግዚአብሔር ማለት ራሱ የጌታ የኢየሱስ መንፈስ በውስጡ ያለ ማንኛውም ተጽዕኖ የሚሰብር። ዛሬ መልእክት አለኝ። ይኸውላችሁ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ከቅባቱ ውፍረት የተነሳ ምን ይሰበራል? ምን ይሰበራል? ካጠገብ ያለው ዛሬ በሉት፣ ቀንበር ይሰበራል በሉት።
ዛሬ ቀንበር ይሰበራል።
የቅባቱ ውፍረት በሉ ያገኘሃል በሉ።
የቅባቱ ውፍረት ያገኝሃል።
ሃሌሉያ።
አሜን።
ምኑ ያገኘሃል?
የቅባቱ ውፍረት።
የቅባቱ ውፍረት።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ለዚህ በፊትህ ገበታን አዘጋጀ፣ በጠላቶቼ ፊት ለፊት ራሴን በምን ቀባ?
በዘይት።
ክብር ለኢየሱስ ይሁን።
አሜን።
ኢዮብ ምዕራፍ 26 ከቁጥር 16 ላይ